ሰላም ማለት ብዙ ነገር ነው። ሰላም ማለት ቤተሰብ ያለ ሰላም መውጣት መግባት አይችልም። ለምሳሌ ያህል አሁን ከቤተሰብ መካከል አንድ ሰው ቢታመምብህ ማለት ነው፣ አንተ በዚያ በአንድ ሰው ህመም ምክንያት ጠቅላላ ቤተሰቡ ሰላም ያጣል። አይደለም ወደ ህዝብ ስትወስደው፣ ወደ ሀገር ስትወስደው ደግሞ በጣም የተለየ ነው። ስለዚህ ሰላም ብዙ ነገር ነው። ሰላም ከሌለ መማር አትችልም፣ ማስተማር አትችልም፣ መስራት አትችልም። ቢሮ ገብተህ የቢሮ ስራ ላይ ማለት አትችልም። ንግድ ነጋዴ ሆነህ ሱቅ ለመሸጥ አትችልም። ልትገዛ ሄደህ መግዛት አትችልም። ወታደር ነኝ ብለህ በሰላም አላል ሰው ሰላም ውሎ ገብቷል ብለህ አንተ ካምፕ አትቀመጥም። የሀገር መሪ ነኝ ብለህ በሰላም አለ አይደለ ቢሮ ተቀምጠህ ሀገር አትመራም። ወዘተ ብዙ ነገር ነው። ቤተክርስቲያን እንደ ቤተክርስቲያን ተሳልመህ መምጣት አትችልም። መስጊድ መስጊድ ሰግደህ መምጣት አትችልም። ሰላም ከሌለ ሰላም ማለት በጣም ብዙ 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 ነገር ነው። ማለት እንዴት ብዬ ልግለጥልህ? መልካም አየር የሚባለው ነገር ከሰላም ጋር እኩል ይሆናል ብዬ አስባለሁ።
ሰላም ለሰላም የምሰጠው ትርጉም እኔ ከምንም በላይ በለጥ ያለ ትርጉም ነው የምሰጠውና ሰላም ማለት
ሰላም የሁሉ ነገር መሰረት ነው። ሰላም የእድገት መሰረት ነው። ሰላም የከተማ የሀገር እድገት ነው። ሰላም ከሌለ ሰርቶ መለወጥ አይቻልም። ልጅን አስተምሮ ማሳደግ አይቻልም። ወጥቶ መግባት አይቻልም። አገርም ሊያድግ አይችልም።
የደብረ ማርቆስ ሕዝብ ሰላም ወዳድ ነው፣ ሰላም ፈላጊ ነው። እኛም ልጆቻችንን ወደፊት ያለውን ቀርቶ የአካባቢያችንን ልጆች በሰላም ሰላም ወጥተው እንዲገቡ እየመከርን።
ሰላም ከምንም በላይ አስፈላጊ ነው። የህይወት ትልቅ ዋስትና አለው።
ሁከትና ብጥብጥ አንድ ሰውና አንድ ሰው እዚህ ላይ ቢጣላ ማለት ነው። አስበው፣ አንድ ሰውና አንድ ሰው፣ የአንድ ከተማ ህዝብ እና መበጣበጥ ሳይሆን አንድ ሰውና አንድ ሰው ሲጣላ እንኳ በዚህኛው በኩል ያለውና በዚህ በኩል ያለው ሰው እንዴት እንደሚሆን አስበው። ያቺ አጭሯ የሁለት ሰው ጸብ እስከምታልቅ ድረስ የሚጠፋውን ንብረት፣ የሚጠፋውን የሰው ህይወት፣ የሚጠፋውን አካል፣ የሚጎላውን የሚጎዳውን ሰው አለ አይደል? አስበው ምን ያህል እንደሆነ አስበው። ቢያንስ በአንድ ሰውና በአንድ ሰው ግጭት ሁለት ሰው ሊሞት ይችላል። እንኳን ከተማን ያህል ነገር ተበጥብጦ ማለት ነው። አሁን የተሰራው የጎንደርና የባህር ዳር ሁከት ያመጣው እኔ ጥሩ ነገር አለ ብዬ እኔ አልወስድም። ምን ያህል ንብረት እንደወደመ እግዚአብሔር ይወቀው። ያመጣው ብጥብጥና ሁከት ግን የሰጠን ቢኖር ጉዳት ነው፣ ጸጸት ነው። አሁን ዛሬ የሞተበት ሰው ምን ያህል እንደሚሰማው አስብ እንግዲህ። በየትኛውም side ይሁን፣ በዚህኛውም ተቃውሞ የሚበለው የመንግስትም አካል በለው ከወደዚህም ሰው ይሞታል አይደል? ከዚህም ሰው ይሞታል። የሞተበትን ቤተሰብ አስብ እንግዲህ ምን ያህል እንደሚጎዳ፣ ምን ያህል እንደሚጸጸት አስበው። ስለዚህ የሰጠን ነገር እኔ መልካም ውጤት አለው ብዬ አልወስድም።
እንግዲህ ሁከትና ብጥብጥ የሚያስከትለው ነገር ምንድን ነው? አንደኛ ንብረት ማውደም ነው። ሁለተኛ የሰው ሕይወት ማጥፋት ነው።
ንብረት መውደም፣ ልጅን፣ ቤተሰብን፣ ህጻናትን ማጥፋት፣ ሌላ ምንም የሚያስከትለው የሚጠቅመው ነገር የለም።
በባህር ዳርና በተለያዩ ቦታዎች የምንሰማው በደብረ ማርቆስ እንዲፈጸምብን አልፈልግምም፣ እንዲደገምም አንፈልግም። የተገኘውም ነገር አሳዛኝና እጅግ በጣም ህብረተሰቡን የሚጎዳ፣ አገርን የሚጎዳ፣ ኢኮኖሚን የሚጎዳ፣ ቤተሰብን እጅግ በጣም ያሳዘነ፣ የወንድማማቾች እንደዚህ መጠፋፋትና አስፈላጊ ያልሆነ መስዋዕትነት አሳዛኝ ነው። እኔ አሳዝኖኛል። እንደ እናትም እንደ ሀገርም አሳዛኝ ነው፣ መሆን የሌለበት ነው። ጥያቄም እንኳ ቢኖር በሰላማዊ መንገድ ቢሆን መንግስትና ህዝብ የወደሙ ንብረቶችም አሳዛኝ ናቸው። የህዝብ ሀብቶች ናቸው። የህዝብ ንብረቶች ናቸው። የግለሰብም ቢሆን ህዝብ ማለት መንግስት ነው። መንግስት ማለት ህዝብ ነው። በምክክር ሊሆን ይገባል። ጥያቄዎች በአግባብ ሊጠየቁ ይገባል። መንግስትም ደግሞ አዳምጦ አስቸኳይ የሆነ መልስ ሊሰጥ ይገባል። ጥያቄዎችን በምክክር በሰላም ሲሆን አስፈላጊውን መልስ በጊዜውና በሰዓቱ መመለስ አለበት የሚል ሀሳብ አለኝ። ህዝብም ደግሞ የሚጠይቀውን ጥያቄ አግባብ ባለው መንገድ፣ ሰላም ባለው መንገድ፣ የሚወድመው የኛ ንብረት መሆኑን በመገንዘብ፣ የሚሞቱት የኛ ልጆች፣ የኛ ወንድሞች፣ የኛ አባት፣ የኛ ወገኖች መሆናቸውን ከግምት በማስገባት።
ጎንደር ላይም ባህር ዳር ላይም ብጥብጥ ነበርና ብጥብጡን ተከትሎ ደግሞ የሰው ሕይወትም እንደጠፋ ንብረትም እንደወደመ ሰምተናልና እሱ ከምንም በላይ እንደማያስፈልግ፣ በቃ ይህንን ማድረግ ከማድረግ ምንም የሚመጣ ነገር እንደሌለ ነው እኔ እና በጣም አውግዤ ነው የምመለከተው።
ግጭት በጣም ብዙ ጉዳት አለው። ምክንያቱም በዜጎች ሕይወት ላይ፣ በድሆች ንብረት ላይ የተለያየ ችግር ይፈጥራል። ምክንያቱም ችግሮችን በዲፕሎማሲ በጥያቄ መልኩ መፍታት ይቻላል። ያንን በጥያቄ መፍታት እየተቻለና ብዙ alternate እያለ ወደ ግጭቱ ውስጥ ገብቶ ንብረት ማውደምና የሰዎችን ሕይወት አደጋ ላይ መጣልና መጋበዝ አላስፈላጊ ነው።
ጥያቄ ማንም ሰው አይጠይቅ አይባልም። እንኳንና አገርን ያህል ነገር አንድ ሰው እና አንድ ሰው ሲኖሩ የተለያየ ሀሳብ አላቸው። ገብቶሃል? የተለያየ ሀሳብ ካላቸው የተለያየ ጥያቄ ይነሳል ማለት ነው። ግን ጥያቄው የሚቀርበው በምን አይነት መልኩ ነው? እኔ ያልኩትን ብቻ ተቀበሉኝ ሳይሆን እንዲህ ያለ ጥያቄ አለኝ ይህን ፍታልኝ ብሎ መጠየቅ ነው። ቤተሰቡንም ቢሆን ሰው መምከር ያለበት ጥያቄያችሁን በሰላማዊ መልኩ አድርጉት፣ አቅርቡ፣ በጠረጴዛ ዙሪያ ይፈታ። በሁከትና በብጥብጥ የሚመጣ ነገር ግን አለ ብዬ ስለማላምን አታድርጉ ብሎ መምከር አለበት ብዬ አስባለሁ። በሁከትና በብጥብጥ አንዲት ነገር ጠብታ የለም። እኔ እኮ ብዙ ታሪክ አውቃለሁ። እኔ የ500 ዘመን ታሪክ አንብቤያለሁ። ገብቶሃል? የ500 የ600 ዘመን ታሪካችን ብጥብጥ ነው፣ ጦርነት ነው፣ መገዳደል ነው። ያመጣው ምንድን ነው? የሀገር ጭራ ነው ያደረገን፣ የዓለም ጭራ ነው ያደረገን። ሌላ ምን ትርፍ አለው? እኔ የማውቀው እንደዚያ ነው። የነበረችበት የከፍታ ማማ ሊደረስ የማይችል ነበረ። ከሌሎች ቀድማ ይቺ ሀገር ብዙ ታሪክ ሰርታለች። መርከብ እኮ ለመጀመሪያ ጊዜ በዓለም ላይ የሰራች ሀገር እኮ ኢትዮጵያ ናት። ታሪክን የሚያውቅ የሚያነብስ አለ ማለት ነው። በሁከትና በብጥብጥ ተገባንበት ዘመናት ጀምረህ ምን ተገኘ ይባል? የማታጣውን ሰው ታጣለህ፣ የማታጣውን ንብረት ታጣለህ።
ሰው እንደዚህ አይነት ብጥብጥ እንደዚህ አይነት ሁከት ከማድረግ ይልቅ ችግር ቢኖር እንኳ ችግሩን በሰላማዊ መልኩ መፍታት የሚችልበትን
ህዝብ የሚጠይቀውን በሰላም ላይ ነው። ሰላም ነው የምንፈልገው።
የማትተካውን ታሪክ አለ አይደለ? በቃ አጠት ሄደ። መንግስት አሁን እኔ የህዝቡን ጥያቄ በቶሎ መመለስ አለበት ብዬ አስባለሁ። ጊዜ ሳይሰጥ ትኩረት ሰጥቶ በቃ መንግስት ከራራ መሆን የለበትም። ቶሎ ብሎ መመለስ አለበት። የጠየቀው አባቱ ነው። አባትህ የህዝብ አባት መንግስት የመንግስት አባት ደግሞ ህዝብ እንደሆነ ታውቃለህ። አባትህ ሲጠይቅህ አንድ ምላሽ መስጠት አለብህ። የቱ ላይ ነው ብሎ አባትህ ሲጠይቅህ ምላሽ ካልሰጠ ምን ትሆናለህ? ይቆነጥጥሃል አባትህ።
በሰላም መደራደር መጠያየቅ ቢኖር ላለሁ። በላይ ዘለቀ የበላይ ዘለቀ ሀገር እየተባለ የሚለቀቀው ሁሉ አሳዛኝ ነው። በላይ ዘለቀ ከወንድሞቹ ጋር አይደለም ታሪክ የሰራ። በላይ ዘለቀ ከፋሽስት ጋር ነው። በላይ ዘለቀ አገር ከሚወር ከሌላ ባዕድ አገር ጋር ነው። ይህ ግን ጥያቄው በአግባቡ ሊጠየቅና መንግስትም አስቸኳይ መልስ ሊሰጥበት የሚችልበት አግባብ ቢፈጠር እላለሁ። የህዝብ ጥያቄ አንገብጋቢ ጥያቄ ቢኖርም በሰላም ቢሆንና መንግስትም አስቸኳይ መልስ ቢሰጥ እላለሁ። ሚዲያዎችን መለየት ነው። እነዚህ ማንን ከማን ጋራ የሚያጣሉ መሆናቸውን መለየት ማስተዋል ቢኖር የሚል መልእክት አለኝ። ትንሽ በመንቀሳቀስ ላይ ያለው አገር አሁን ውድመት አይፈልግም። ብዙ ነገር ጥያቄ ያለን፣ የልማት ጥያቄ፣ ሰርቶ የመለወጥ ጥያቄ፣ የእድገት ጥያቄ፣ ያልተሟሉ ትምህርት ቤቶች፣ ያልተሟሉ መንገዶች፣ ስሚዛ ያልጠፋበት ሀገር ሌላ ውድመት አንፈልግም። ይሄንን ህብረተሰቡ ለይቶ ቢያስብ ንብረቱ የኛ ነው፣ እድገቱ የኛ ነው። ጥያቄው ደግሞ እንዳለ ሆኖ ጥያቄው በሰላማዊ መንገድ ቢጠየቅና መንግስትም ለዚህ ነገር አስቸኳይ መልስ ቢሰጥ።
በ social media በፌስቡክ ላይ በተለይ የሚለቀቁ ነገሮች የሚለቀቀውን ነገር ሁሉ ማመን የለበትም። በደንብ እየመዘነ እያየ የሚጠቅመውን ነገር መቀበል፣ የማይጠቅመውን ነገር ደግሞ መውሰድ የሚችልበት ነው እንጂ።
ጉዳዩ ጥያቄው እንዳለ ሆኖ ነገር ግን ከግጭት በፊትና ከህይወት መስዋዕትነት በፊት ችግሮችን በሰላማዊ መንገድ መፍታት አስፈላጊ ነው። አማራጭ የሌለው ትልቅ የመጀመሪያ ስራችን በሰላም ችግሮችን መፍታት ነው።